አፍ ዙሪያ የፈገግታ መስመሮች፣ ግንባር ላይ የሚወጣ ጥቃቅን መስመሮች፣ አንገትና እጅ ላይ የቆዳ መጨማደድ፣ ጥቋቁር ነጠብጣቦች፣ በአጭሩ እነዚህ ነገሮች ሁሉ የቆዳ እርጅና ምልክቶች ናቸው። እነዚህን ቆዳ ላይ የሚወጡ የቆዳ መሸብሸብ፣ መጨማደድ ወይም ጥቃቅን መስመሮችን የምናጠፋበት የ collagen መመረትን ይጨምራል። Antioxidant ነው። በ fat፣ በፕሮቲን፣ በቫይታሚን የበለጸገ ነው። ቆዳችንን ወደ ነበረበት ይመልሳል። ብዙዎች በውጤቱ የተደሰቱበት face mask ነው። እናንተ ደግሞ ሞክሩት። Ready everybody? ሰላም ሰላም ቤተሰቦች፣ እንኳን ወደዚህ ዚ Beauty YouTube channel መጣችሁ። ይህ ቻናል ቤተሰቦች የእናንተ ነው። ቪዲዮን like በማድረግ share በማድረግ ጀምሩ። ዛሬ እጅግ በጣም የምትደነቁበትን ውጤት የምታገኙበት በቀላሉ በቤታችን ልናዘጋጀው የምንችለው የ face mask ቆዳችን እንዳይሸበሸብ ወይም ደግሞ የቆዳ እርጅና ምልክቶችን የምናጠፋበት ቆንጆ የ face mask እንሰራለን። እንግዲህ እንደምታዩት መጀመሪያ የምንጠቀመው ሙዝ ነው። በጣም የበሰለ ሙዝ፣ ሁለት ወይም አንድ ሙዝ ለረጅም ጊዜ በማስቀመጥ እስከሚበስል ድረስ፣ እንዲህ አይነት እስከሚሆንልን ድረስ፣ ብስል እስከሚልልን ድረስ አቆይተን ነው የምንጠቀመው የዚህን የ face mask። ይህን face mask ጃፓኖች፣ ኮሪያዎች በብዛት ይጠቀሙበታል። አሁን ላይ ግን ተስፋፍቶ ሁሉም ዓለም ላይ ሰዎች እየተጠቀሙት ነው። Viral ነው በአሁን ሰዓት ሁሉም እየተጠቀመው ያለና በጣም ውጤቱ ወዲያው የሚታይበት ነው። የ collagen ምርትን ይጨምራል። ማለት ያው collagen ከእድሜያችን ከፍ እያለ በውስጣችን የመመረቱ ነገር ዝቅ ሲል ቆዳችን መጥቆር፣ መሸብሸብና እንደዚህ በተለይ ስንስቅ ወይም አይናችን አካባቢ፣ አፋችን ዙሪያ፣ አንገት፣ እጅ ላይ የሚታይ ቦታ ላይ የመጨማደድ ወይም መስመሮች የማውጣት ነገር ይሄዳል። ያ ማለት በውስጣችን የ collagen ምርት ዝቅ እያለ ሄዷል ማለት ነው። ስለዚህ ያንን የ collagen ምርት እንዲጨምር በማድረግ ይሄ ከፍተኛ ስራ ይሰራል ማለት ነው። የ collagen ምርት ተመጣጣኝና በቂ ከሆነ በቆዳችን ላይ ያው የፊት ቆዳችን እንትን አይልም፣ አይሸበሸብም። ሁለተኛ ደረጃ የምንጨምረው የዱቤ ሽምብራ ዱቄት ወይም የሽምብራ ዱቄት ነው። በተለይ ደግሞ የዱቤ ሽምብራ ዱቄት በጣም ቆንጆ ነው ለቆዳ። ጥቋቁር ነገሮችን ከፊታችን ላይ ያነሳል። ወዝ፣ extra የሆነ ወዝ ምናምን ፊታችን ላይ ካለ እሱንም ሙልጭ አድርጎ ያነሳል። ሌላው ደግሞ ፊታችን glow እንዲያደርግ፣ እንዲያንጸባርቅ፣ ውብ ያደርጋል ማለት ነው። ይሄ white head፣ black head የምንላቸውን ነገሮች ከፊታችን ላይ በተለይ አፍንጫ አካባቢ በብዛት የሚወጣውን እነሱን ነገሮች ያጸዳልናል። ሌላው ሶስተኛው የምንጠቀመው እንቁላል አስኳል ነው። እንቁላል አስኳል ከዚህ በፊት የሰራሁት ቪዲዮ ላይ በጣም ብዙዎቻችሁ እንደወደዳችሁት ነግራችሁኛል። አሁንም በፕሮቲን፣ በ fat ና በቫይታሚንስ የበለጸገውን የእንቁላል የውስጠኛውን አስኳሉን ቢጫውን ክፍል እንጠቀማለን። እዚህ ማስክ ላይ ይሄ ግዴታ ነው። ከእንቁላሉና የሙዙ ያስፈልገናል። እንቁላሉን በተለያየ ምክንያት መጠቀም የማትፈልጉ፣ በጾም ሊሆናል፣ ሽታ አለው ብላችሁ የምትሰጉ ወይም ደግሞ መጠቀም የማትፈልጉ እንቁላሉን በአቮካዶ መተካት ትችላላችሁ። Half አቮካዶ mash አድርጋችሁ በማንኪያ ፈጨት ፈጨት አድርጋችሁ እዚህ ውስጥ መደባለቅ ትችላላችሁ። አለዛም ደግሞ ዝም ብላችሁ ልጣችሁ ትጨምሩና ሁሉንም አንድ ላይ በማሽን መፍጨት፣ በቃ አንድ የተዋሃደ ቆንጆ paste እስከሚሰጠን ድረስ ሁሉንም ዱቄቱንም ሙዙንም አቮካዶንም መፍጨት። አሁንም ቢሆን በማንኪያው በደንብ ስላልተዋሃደልኝ በመፍጫ ነው የምፈጨው በደንብ አድርጌ ማለት ነው። በደንብ smooth የሆነ ለስላሳ ቆንጆ የሆነ paste እስከሚሰጠን ይሄ ቆዳችን ላይ ሄዶ ልጥፍ ነው የሚለው። በጣም ቆዳችን ላይ ያሉ የሞተ ቆዳ ሁሉ ያነሳል ልጥፍ በማለቱ የተነሳ። ስለዚህ እንዲህ እስከሚሆንልን ድረስ እና አብረን እንደባልቀዋለን። እንዳልኳችሁ ነው። ግማሽ አቮካዶ ይበቃችኋል። እንቁላሉን አለመጠቀም የምትፈልጉ ሰዎች፣ የሽምብራ ዱቄት የሌላችሁ ደግሞ በ rice flour መተካት ይቻላል፣ ወይም ደግሞ በአጃ ዱቄት መተካት ይቻላል። አጃ ዱቄት ካለ በሱ መሆን ይችላል፣ ወይም ደግሞ በሩዝ ዱቄት መተካት ትችላላችሁ፣ ዱቄቱን ማለት ነው። አሁን እየተቀባው አሳያችኋለሁ። ፊቴን ታጥቤ ንጹህ ነው፣ ንጹህ ደረቅ ቆዳዬ ላይ ነው የምቀባው። ቤተሰቦች፣ ይሄንን ስታደርጉ እቤታችሁ ውስጥ steam ካላችሁ አሊያም ደግሞ steam የማድረጊያ time ካላችሁ ከዚህ ውህድ ጋራ steam ቆዳችሁን ብታደርጉ በጣም በጣም ተመራጭ ነው። ውጤቱንም ደግሞ የበለጠ extra ያደርገዋል ማለት ነው። ወይም ደግሞ እኔ በማሳያችሁ መልኩ በደንብ አድርጋችሁ ታደርጋላችሁ። ይሄንን ማስክ ስትሰሩ ትንሽ time ይፈጃል። ምክንያቱም እላያችን ላይ እስከሚደርቅ ድረስ መጠበቅ ይኖርብናል። ጊዜ ባላችሁ ሰዓት ማታ ላይ እንድታደርጉት እመክራችኋለሁ። ለራሳችሁ ጊዜ ወስዳችሁ እንደዚህ የሚያምር ቆንጆ ውህድ አግኝተናል። እሱ ላይ በንጹህ ቆዳዬ ላይ በደንብ አድርጌ ደራርቤ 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 ነው የምቀባው። የመጀመሪያው layer ደረቅ መጠጥ ሲል በላዩ ላይ ድርብ፣ ከዛን ደግሞ አሁን በዚህ ድርብ ድርብ አደረገውና ውጥር እንዲያደርገው ከ25 እስከ 30 ደቂቃ እላይ ላይ አቆየዋለሁ ማለት ነው። ለዚህም ነው ጊዜ ወስዳችሁ ወይም ደግሞ long time ባላችሁ ጊዜ ማታ ላይ የምታደርጉት የተመረጠ ነው። ይህንን የ face mask በሳምንት አንድ ጊዜ መጠቀም ይቻላል። ምንም ችግር የለበትም። ምንም አይነት የ side effect የለበትም። ከ teenager ጀምራችሁ ያላችሁ ሰዎች ለተለያየ ነገር መጠቀም ትችላላችሁ። እንደሚታወቀው የቆዳ መሸብሸብ በእርጅና ምክንያት ብቻ አይደለም የሚመጣው፣ በተለያየ side effect ይመጣል። ፀሐይ አብዝቶ ፀሐይ ላይ የሚውል ሰው ይሄ ነገር ሊከሰት ይችላል። ቆዳው ላይ በተለያየ የውስጥ ህመም፣ addicted በሆነ ሱስ addicted ከሆንን፣ stress ካለ፣ ስለዚህ እነዚህ ነገሮችም ያለ እድሜያችን ቆዳችን እንዲሸበሸብ ሊያደርጉ ስለሚችሉ እነዚህን ነገሮች መቀነስ ይኖርብናል። ፀሐይ ላይ ስንወጣ ጥላ መያዝ፣ scarf መልበስ፣ sunscreen በደንብ መጠቀም ይኖርብናል። ቤተሰቦች፣ እንደዚህ እያልኳችሁ ፊቴን በደንብ አድርጌ ደራርቤ ቅድም እንደነገርኳችሁ ድርብ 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 አድርጌ እቀባዋለሁኝ ማለት ነው። እነዚህን ፊት እንግዲህ ሁሉ ቦታ ይዘነው የምንወጣው ነገር ስለሆነ በደንብ መንከባከብ መጠበቅ ይኖርብናል። እነዚህን ነገሮች ስናደርግ በተፈጥሮ እርጅና እድሜያችን በጣም እየጨመረ ሲሄድ እርጅናን ማቆም አይቻልም። ይሄ የተፈጥሮ ሂደት ነው። ቀንና ማታ እንደሚመሸው ሁሉ የሰው ልጅ እድሜ የሚመሽበት ሰዓት ላይ ቆዳችን የግድ ነው። ነገር ግን ያለ እድሜ የሚመጣ የቆዳ መሸብሸብን በደንብ መከላከል ማከም ይቻላል፣ በተለያዩ ቤት ውስጥ በሚጠቀም ነገር ማለት ነው። እነዚህ እውነት ለመናገር እነዚህ ነገሮች natural botox ናቸው። ሄደን የሆነ ሐኪም ቤት የሆነ ነገር filler፣ botox የሚባሉ ነገሮችን ከመጠቀም በላይ እነዚህ ውጤታማና ምንም አይነት side effect የሌላቸው በቀላሉ የምናገኛቸው ስለሆነ ሰዎች ቶሎ ቶሎ እንዲጠቀሙት መጋበዝ ይኖርብናል፣ ለሌሎችም ሰዎች ማለት ነው። እኛ ሀገር ራሳችንን በደንብ የመንከባከብ ባህል አልተለመደም። የስራ ሁኔታ፣ የባህላችን ሁኔታ በደንብ አልተለመደም። አሁን ግን ያው እየተለመደ እየመጣ ነው። ስለዚህ እኛ YouTuber ኦችም ይሄንን ነገር በደንብ እውነተኛ የሆነውን ለውጥ ልናሳይበት የምንችል፣ በእውቀት ላይ የተመሰረተ፣ ሰዎች ተጠቅመውበት result ኡ የሚታይ ነገርን ለሰዎች share ማድረግ ይኖርብናል። ሰዎች ደግሞ ከተጠቀማችሁበት በኋላ ለሌላው ሰው share አድርጉ። ምክንያቱም ሌላውም ሰው እንደዚህ የሆነ solution የሚፈልግ ሊሆን ስለሚችል ለሌሎችም ይጠቅማል። እዚህ ጋር ከደራረብኩት በኋላ ሶፍት በማድረግ በሶፍቱ ላይ መልሼ ደግሞ እደርብበታለሁኝ። በደንብ አድርጌ ቆዳዬ ላይ አደርግበታለሁ። ስለዚህ እናንተም በዚህ መልኩ አድርጉት። ከዚህ በኋላ ፊታችን ላይ የምናደርገው ነገር ይኖራል። ግን ቤተሰቦች፣ አንድ የምነግራችሁ ነገር ቢኖር ይሄ ነገር እላያችን ላይ እስከሚደርቅ ድረስ መጠበቅ አለብን። ይሄንን ስናደርግ please ከእንቅስቃሴ ነፃ መሆን አለብን። ስራ እየሰራን ጎንበስ ቀና እያልን ከሆነ የምንፈልገውን ውጤት ቶሎ ላናመጣ እንችላለን። ስለዚህ እነዚህ ነገሮች ስናደርግ ሰውነታችንን ከእንቅስቃሴ ነፃ አድርገን አረፍ ብለን የሰጠነውን treatment እንዲቀበለው የማድረግ ግዴታ አለብን። ጊዜ ወስደን ሰርተን ተቀብተን እንደገና እኛ ስራ ውስጥ የምንገባ ከሆነ body ያችን ለመቀበል ትንሽ እንትን ይለዋል። በዛ ላይ ደግሞ በእንቅስቃሴ ሰዓት ይሄ ፊታችን ውጥር የሚያደርገን ነገር ሊቀንስ ይችላል። ስለዚህ በጀርባችን ልክ ሳሎን ስትሄዱ እንደሚያደርጉላችሁ በጀርባችሁ ቤታችሁ ጋለል ብላችሁ ተኝታችሁ እንዲደርቅ መተው፣ መጽሐፍ ማንበብ ወይም የሆነ ነገር መስማት ትችላላችሁ። በዛ ሰዓት እረፍትም ነው በዛው። እንግዲህ ካስቀመጥነው በኋላ ፊቴ ላይ እንደ steam እንዲሆንልኝ ፌስታል አድርጌበታለሁ። ፌስታል ካደረጋችሁበት በኋላ ራሱ ስትቆዩበት ከ25 እስከ 30 ደቂቃ ሲሆን ድርቅ እያለ ይሄዳል። ፊታችሁን እየወጠራችሁ እየወጠራችሁ ይሄዳል ማለት ነው። ይታወቃችኋል። እንደዚህ ሳነሳው እንደዚህ ሆኗል። በነገራችን ላይ ፌስታሉ ባይኖር more በደንብ እንትን ይደርቃል። ነገር ግን steam እንዲሆንም የቆዳ ቀዳዳ አድርጌበታለሁ። ፌስታል ማድረግ እንዳትረሱ። የቆዳችን ቀዳዳ በሙቀቱ ምክንያት የሰጠነውን ነገር ወደ ውስጥ እንዲቀበል ያደርገዋል። ስለዚህ ፌስታል መጨረሻ ላይ ማድረጋችሁን እንዳትረሱ። እዚህ ጋር ጨርሰናል። ፊቴ በጣም ደስ ብሎኛል። የሆነ ጥብቅ ያለ ነገር፣ የሆነ ቆዳችሁ ጥብቅ ያለ አይነት feeling ይሰማል። የምታጠበው ከዚህ በፊት ደጋግሜ ነግሬያችኋለሁ። በጣም ብዙ ሰዎች ተጠቅማችሁበታል። የዱቄት የፊት ሳሙና ነው። የዚህ ቪዲዮ ታች ላይ ያለላችሁ ታገኙታላችሁ። ቤተሰቦች ሰርታችሁ ተጠቀሙበት። እሱን ነው የምጠቀመው። ቆሻሻ፣ ሽታ፣ ሁሉን ነገር ነው ከፊታችሁ ላይ ሙልጭ አድርጎ የሚያነሳው። ምንም አይነት side effect የለውም። በዛ ላይ cost ኡ በጣም አሪፍ ነው።
በቃ ምን ብዬ ልንገራችሁ፣ ምንም ተወዳዳሪ ነገር ያልተገኘለት ነው እስካሁን ባለኝ ነገር ማለት ነው። እየተጠቀምኩት ነው። እውነተኛ ታሪክ ነው የምነግራችሁ። ሁለት ልጆች በፊታቸው ላይ pigmentation ነበረ፣ በጣም ጥቁር ነገር ነበረ፣ ማዲያት የሚመስል፣ እሱን ሙልጭ አድርጎ አንስቶላቸዋል። ለምስክርነት በቅርብ ጊዜ ይዤላችሁ እመጣለሁ። እሱንም እናንተም ተጠቀሙበት ቤተሰቦች። ስለዚህ በሱ ነው አሁን የምታጠበው። ሙልጭ አድርጎ ያነሳልኛል። እንግዲህ ፊታችሁን በቀዝቃዛ ውሃ ነው የምትታጠቡት። እዚህ ጋር እንደ steam እንዲሆንልን የፊታችን ቆዳዳ እንዲከፈት አድርገን ከተጠቀምን በኋላ፣ ከታጠብን በኋላ መታጠብ የሚኖርብን ቆዳችንን ቀዳዳ ሊከድነው በሚችል በቀዝቃዛ ውሃ ነው። በቃ ሁሉን ነገር ከጨረስን በኋላ የቆዳችን ቀዳዳ ክፍት መሆን የለበትም፣ ይጎዳል። ክፍት ከሆነ የሚያገኘውን ቅዝቃዜ፣ የሚያገኘውን ንፋስ ወደ ውስጥ እንዳያስገባ በቀዝቃዛ ውሃ ታጥባችሁ ወደ ነበረበትና ደስ ወደሚል look ትመልሱ። በስተመጨረሻ የሚቀረን አንድ step ቢኖር የቆዳችንን እርጥበቱን የጠበቀ እንዲሆን moisturizer መቀባት ነው። እኔ አሁን ላይ የምቀባው ከዚህ በፊት ያዘጋጀው ከታች ቪዲዮ አለላችሁ። የ vitamin C serum አለ ያዘጋጀሁት፣ የ vitamin C ቅባት ማለት ነው። እሱን ነው የምቀባው። ቀን ቀን ደግሞ እሱ ላይ sunscreen ደርቤ እቀባለሁኝ ማለት ነው። እሱን ተጠቀሙ። ቀስ ብዬ እሱን ከተቀባው በኋላ ማሳጅ አደርገዋለሁ ወደ ውስጥ ዘልቆ እንዲገባ ማለት ነው። ሁልጊዜ massage please፣ የሆነ ነገር ካደረጋችሁ፣ ከላይ የምትቀቡት ነገር ከሆነ ማሳጅ ግዴታ ነው። ማሳጅ አድርጉ። ይሄ የ vitamin C ቆዳችሁን በጣም ስለሚረዳችሁ ሰርታችሁ እንድትቀቡ እጋብዛችኋለሁ። ከታች ቪዲዮ አለ። ቤተሰቦች እወዳችኋለሁ። አመሰግናለሁ። ቻው።